ቁጭ ብለን ውሎዬ ዛሬ ምን መምሰል አለበት? የሰው ልጅ ቀኑን ካሸነፈ ህይወቱ ላይ አሸናፊ ይሆናል። በህይወት አሸናፊ ለመሆን ቀንን ማሸነፍ ነው።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ጤና ይስጥልኝ። ሲሳይ ምህረት ነኝ። ዛሬ ቀንን አቅዶ ስለመውጣት share አደርጋችኋለሁ። እንግዲህ የዶክተር ኢዮብ ማሞ መጽሐፍ ላይ ያነበብኩት አንድ ሰው ዕለቱን አቅዶ በመውጣት ብቻ በቀን 2 ሰዓት ያተርፋል ይላል። አስቡት፣ በቀን 2 ሰዓት ዕለቱን በማቀድ ብቻ የሚያተርፍ ከሆነ በህይወት ምን ያህል አትራፊ እንድንሆን ማለት ነው። ዛሬ ምንድነው መከወን የምፈልገው ብለን በደንብ ቀናችንን ፕላን አድርገን ከወጣን በአጭሩ ብዙ ስራዎችን እንድንሰራ፣ አንድ ላይ መሰራት ያለባቸውን እንድንሰበስባቸው፣ እኛ መስራት ያለብን እንድንለይ፣ ኃላፊነት መስጠት ያለብን እንድንለይ፣ የሆነ ኃላፊነት የሆነ ቦታ ተሰብስቦ በአንድ መሰራት የሚችለውን በመጓዝ የሆነ ነገር በመፈለግ ጊዜያችን እንዳናባክን ጠዋት ጠዋት ተነስቶ የመጀመሪያው የምንፈልገውን ነገር ማሰብ፣ የምንፈልገውን ነገር መጻፍ፣ gratitude ማድረግ ምናምን፣ እሱን ከሰራን በኋላ ቁጭ ብለን ውሎዬ ዛሬ ምን መምሰል አለበት? የሰው ልጅ ቀኑን ካሸነፈ ህይወቱ ላይ አሸናፊ ይሆናል። በህይወት አሸናፊ ለመሆን ቀንን ማሸነፍ ነው። ስለዚህ እንዴት አድርጌ ነው ቀኔን የማሸንፈው? ጠዋት ምን ልስራ፣ ከሰዓት ምን ልስራ፣ ማታ ምን ልስራ፣ ውጤታማ ቀን ማሳለፌን በምን ላውቅ እችላለሁ ብሎ ሰዓትን በአግባቡ ለመጠቀም ጠዋት ጠዋት ቀንን የማቀድ ልምምድ ቢኖረን፣ ያንንም ደግሞ እንግዲህ በ calendar የምንሞላ ሰዎች calendar ኣችን ላይ፣ በማስታወሻ የምንጽፍ ሰዎች በማስታወሻ ይዘን እያንዳንዷን ተግባር ከሄድን 2 ሰዓት ማትረፍ ይቻላል። ቀንን ማቀድ ማለት ነው። ዝም ብለን እንደዚሁ ስንባዝን እንዳንውል። ይሄ ምን ይጠቅመናል? ማተኮር ያለብን ተግባራት ላይ ቁጭ ብለን ስናስብ ግባችን፣ ቁጭ ብለን ስናስብ ህይወታችን ጋር ተያያዥነት ያላቸውን ነገሮች። ደግሞ ሰው መሪ ሲሆን ነው ትልቅ ደረጃ የሚደርሰው። መሪ ሂደቶች አይደለም የሚመሩት፣ ቀኑን የሚመራው ራሱ። ስለዚህ ቁጭ በሉና ዛሬ የምውለው ውሎ ይሄን ነው የማደርገው፣ ይሄን ነው ይሄን ብላችሁ በደንብ ዝርዝር አድርጋችሁ በዛ መሰረት በቀን አጋማሽ ላይ ማየት፣ በትክክል እየሄድኩ ነው ወይ፣ ከግቤ አንጻር ተግባሬ ትክክል ነው ወይ፣ እየከወንኩ ያለሁት ነገር ለእኔ ወሳኝ ዋና ነገር ነው ወይ፣ ጠዋት ያስቀመጥኩት ነው ወይ፣ ከግቤ ጋር ይሄዳል ወይ የሚለውን በደንብ እያየን መስተካከል ያለበትን እያረምን መሄድ ያስፈልጋል ማለት። ስታቅዱ ግን በተቻለ መጠን በጣም ኃይል ያላቸውን ውጤት ሊያመጡልን የሚችሉ ነገሮችን ጠዋት ላይ እናካታቸው። ጉልበት ባለን ሰዓት፣ በደንብ ባልደከምን ሰዓት ነው ዋና ዋና ስራ መሰራት ያለበት ቀድሞ ስለሆነ ማለት ነው። ስለዚህ እቅዳችን ላይ ቀድሞ በጣም ውጤት ያላቸው፣ እኛ ከኛ የሚጠበቅብንን፣ ለሰዎች ልንሰጣቸው የማንችለውን፣ የእኛን ትኩስ ኃይል የሚፈልገውን ጠዋት ላይ በደንብ ከውነን ዋና ስራችንን ጠዋት ከሰራን፣ የቀረውን ከሰዓት ካደረግን፣ ማታ ደግሞ ስናየው ያልተከወነ ነገር ካለ ማታ ጨርሰን እንድናድር ያደርገናል ማለት ነው። ዕለታዊ እቅድ ያለው ሰው ቀኑን የማሸነፍ ልምምዱን ይጨምራል። ቀናት ሲደመሩ ሳምንታት፣ ሳምንታት ተደምረው ወራት፣ ወራት ተደምረው ዓመት፣ ዓመታት ተደምረው ነው ህይወት። ስለዚህ ህይወትን የማሸነፊያ ሚስጥር ያለው ቀን ውስጥ ነው። ያንን ደግሞ በእቅድ መምራት እጅግ በጣም አስፈላጊ ነው። ያለን ሰዓት ውስን ነው። 24 ሰዓት ብቻ በቀን። Activity manage ማድረግ መቻል አለብን። Time management የሚባል ነገር የለም። Activity management ነው። Activity management ደግሞ ዝም ብለን በአእምሮ ሲገጥመን manage ከማድረግ ቀንን ቀድሞ በማቀድ ውስጥ ትልቁ ድል መቀናጀት እንችላለን። በቀን ሁለት ሁለት ሰዓት ማትረፊያ፣ የቀረውንም ደግሞ ውጤታማ ስራ እንድትሰሩ ቀን ማቀድን መለማመድ እጅግ በጣም አስፈላጊ ነው። አመሰግናለሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።